እሺ፣ አብ በራሱ ሕይወት እንዳለው ለወልድ እንዲሁም ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና አለው። ማን ነው ሕይወት ለኢየሱስ የሰጠው? አብ። አየሽ፣ ሰጥቶታልና። ማን ነው ሕይወት ሰጪው?
አብ ነው።
አብ። ቁጥር 30 ላይ ደግሞ አብ ነው። በቃ ትክክል ነሽ። አብ ነው የሰጠው። ቁጥር 30 ላይ ደግሞ ውረጅ እንግዲህ፣ እኔ ከራሴ አንዳች ላደርግ አይቻለኝም አለ ኢየሱስ። እንደሰማሁ እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፍቃድ እንጂ ፍቃዴን አልሻምና አለ። አየሽው? እኔ ከራሴ አንዳች ላደርግ አይቻለኝም። እንዴት አምላክ እንደዚህ ይላል? በቃ ሰው እኮ ነው። ለዛ እኮ ሰው ነው። እንደሰማ ነው የሚፈርደው ነብይ ስለሆነ፣ የላከኝን ፍቃድ እንጂ ፍቃዴን አልሻምና አለ። ስለዚህ አንድ የመጨረሻ ጥቅስ ላሳይሽና በቃ እንዲሁ እናወራበታለን ማለት ነው። አንደኛ ጢሞቴዎስ ላይ ሂጂ። በቃ አንድ ጥቅስ ነው ማሳይሽ፣ የመጨረሻ ጥቅስ አንደኛ ጢሞቴዎስ ምዕራፍ 2።
ምዕራፍ 2።
አዎ፣ ቁጥር 5፣ ምዕራፍ 2 ቁጥር 5። አዎ፣ አንድ አምላክ አለና፣ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እሱም ሰው የሆነው ክርስቶስ ኢየሱስ ነው አለ። ኢየሱስ ምንድን ነው? ሰው። አምላክስ አንድ አምላክ አለ እ
ቁጥር ስንት ነው ያልከው? ምዕራፍ እንትን
አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5። ማሂሮ ደውልላለሁ። አንዴ ቆይ፣ አንድ 2 ደቂቃ። እሺ።
Okay፣ አንደኛ ጢሞቴዎስ ነው ያልከው?
አዎ።
ምዕራፍ ስንት? 5።
ምዕራፍ 2 ቁጥር 5።
ሌላ
ምን ይላል? አንድ እግዚአብሔር አለና አለ። አንድ እግዚአብሔር፣ ስንት እግዚአብሔር? አንድ እግዚአብሔር። በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እሱም ሰው የሆነው ክርስቶስ ኢየሱስ ነው አለ። አየሽው? ኢየሱስ ምንድን ነው? ሰው እ ኢየሱስ ሰው ሲሆን አንድ እግዚአብሔር ደግሞ ሌላ ነው። አንድ እግዚአብሔር ሌላ አለ። ስለዚህ ኢየሱስ ምንድን ነው? በ Bible ኡ መሰረት አሁን ስናየው እ
እኔ አልልም ቃሉ። እሺ ቀጥል።
ራሱ እኮ ነው ያለው እንዴ።
አይቼዋለሁ እኮ።
እኮ በዚህ መሰረት ምንድን ነው ኢየሱስ ምንድን ነው? በዚህ መሰረት
ራስህ በላ።
እንዴ ሰው እኮ ነው። እሺ እንደውም በቃ ራሱ ያለበትን ኢየሱስ እኔ ነኝ ያለበትን እሺ ዮሐንስ ወንጌል ምዕራፍ 8 ላይ ሂጂ አንድ ጊዜ። ኢየሱስ ራሱ ያለውን ለምን አንልም እንዴ? ሂጂ ምዕራፍ 8 ላይ ሂጂ።
ምን ነበር ያልከኝ? ዮሐንስ ወንጌል።
አዎ።
እሺ ዮሐንስ ወንጌል ስንት?
ምዕራፍ 8። ቁጥር 40 ላይ፣ ቁጥር 40 40።
ይሄን ሁላ ግን ይዘኸው ነው ወይስ ከሆነ ከፊት ለፊት እያየህ ነው?
ይዤ ነው እንጂ።
እሺ አንዴ። እሺ ቀጥል።
እሺ አሁን ከተሳሳትኩ ታስተካክኛለሽ። እሺ አሁን ከእግዚአብሔር ሰምቼ እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ? አብርሃም እንዲህ አላደረገም ይላል። ከእግዚአብሔር ሰምቼ የነገርኳችሁን ሰው አለ ሰው። ስለዚህ ኢየሱስ ራሱን ሰው አለ። ከማን ሰምቼ የምነግራችሁ አለ? ከእግዚአብሔር ሰምቼ የምነግራችሁ ሰው ነኝ አለ። በቃ እኮ አለቀ። ሰው ነኝ ካለ ምንድን ነው? እኔ ሰው ነኝ እኮ አለ። አምላክ አለኝ አለ። ከቅድም ጀምሮ አለን አልሐምዱሊላህ። ቁጥር 30 እና 31።
አይ no፣ ያቀኛል፣ ያው ደጋፊ ስለሆንክ ብዬ ነው።
አይ።
አይ ጓደኛዬ ነው፣ ድሬዳዋ ልጅ።
የማታውቋት ሰዎች ቦክሰኛ ነች፣ ገራሚ ቦክሰኛ ነች። እሺ።
30 እና 31 ነው ያልከኝ?
አዎ።
እሺ 30 ላይ እሺ አዎ።
አዎ እነሆም 30 ላይ ያው መልአኩ ከእግዚአብሔር ዘንድ ጸጋን ታገኛለች ምናምን አላትና ቀጠልና 31 ላይ ማነው 30 ላይ ያው መልአኩም እንዲህ አላት፣ እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። የተወለደው አምላክ ነው ወንድ ልጅ ነው? ሮማን? ወንድ ልጅ። አምላክ ጾታ የለውም፣ ወንድ ልጅም አይደለም። አይደለ? አለው እንዴ? ምንስ ይሰራለታል? እና አምላክ የለውም። አሁን ከዛ በኋላ ቀጠለና ምን አለ? እሱም ታላቅ ይሆናል የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። ሰጪው ማን ነው? ጌታ አምላክ አይደለ? አይደል? ጌታ አምላክ። በቃ ኢየሱስ ምግብን ይመገብ ነበረ፣ ይተኛ ነበረ፣ ሰው ነበረ። በቃ ማንነቱ በአጠቃላይ ሰው ነው። እኔ ቸር አይደለሁም ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር እኮ ቸር ማንም የለም እያለ ሲናገር ይህን ጥቅስ ልስጥሽ። አምላክ ሰው እንዳልሆነ አንድ ጥቅስ ልስጥሽ። አምላክ ሰው እንዳልሆነ
ከዛ በቃ።
በቃ ይበቃል። በቃ ያለዛ በቦክስ ልትኝ ነዋ ደፋር።
ሰው ትወድኛለሽ እየገባሽ ና live ላይ።
Chill እኮ ነው፣ normal እኮ ነው። ይሄ ምንም እኮ ማለት
አንተ እየገባ እየገባ ነው የምታድነው ሲጀምር።
ማለት
Live ትገባና ታድንና የሆነ ሰው ከዛ የሆነ ሃይማኖት ዙሪያ ትከራከራለህ።
እሺ ከዛ?
በቃ እንደዛ ነው። ብዙ ጊዜ record ተደርጎ የሚመጡልኝ ቪዲዮዎች እንደዛ ናቸው።
አሁን ለምሳሌ አንተን አድኜ ማለት ነው Bible ን ላስተምርህ ነው የመጣሁት። Bible ን ላስተምርህ ነው የመጣሁት። ለምሳሌ አሁን
Bible ን ላስተምርህ፣ ልታስተምረኝ Bible ን ወይስ ቁርአንን ነው? Bible ን?
ጭራሽ Bible ን ላስተምርህ ነው የመጣሁት።
አያ ወደ መስመሩ እያመጣኝ ነው። እየተጠጋጋ እየተጠጋጋ አመጣኝ። ወራ ያለዋ ታቆሚያለሽ ያመጣሽኝ እኮ ያው እዚህ ጋር ራሱ ነብዩ መሐመድ ቅማል አለበት በለው መረጃ አለኝ። መሐመድ አይ ተው፣ እንደዚህም አይባልም ልጅ እያሱ እንደዛ አይባልም።
Smart. Smart. እኔ አሁን ለምሳሌ ኢየሱስ እጁን ሳይታጠብ ነው የሚበላው ብልህ ነውር ነው አይባልም። እንደዚህ አይባልም። ገብቶሃል?
እኮ እዚህ ጋር እኮ እኔም ጽፎልኝ እኮ ነው አይባልም እያልኩት እኮ ነው።
አዎ እኮ
ልጅ ኢያሱ የሚባል ሰው ጽፎ አይባልም እያልኩት ሁሉም የራሱ
እንዴ Ego ያለባቸውን ሰዎች mute አድርጋቸው፣ እሺ፣ አጥፋቸው
እንዳይቆሙ። ምክንያቱም ስለ ማንም ሰው ሃይማኖት እንዲነካበት አይፈልግም።
Yeah, of course። እኔ አሁን እኔ ጋር ወላሂ ነው የምልህ፣ እኔ ጋር አሁን ክርስቲያን ሙስሊም ቢሳደብ እኔ አስወጣዋለሁ።
እኮ አስወጡት፣ ይሄንም አስወጡት። እንደ እኔ ያልኩ መስሎ ነው። እኔ እኮ እንደ ጻፈ ነው ያነበብኩልህ።
አይ አይ፣ እሺ።
ሁሉም ሰው የራሱ ሃይማኖት ልክ ነው። ገባህ?
በትክክል።
በራሱ መንገድ።
በትክክል። እና ምን ላስተምርህ እስኪ?
አስወጥቼዋለሁ።
ስለ አንድ አምላክ እሳቤ ላስተምርህ።
ማላውቀው ነገር ካለ አስተምረኝ። እኔ ላይ
Alright፣ እሺ።
ኦርቶዶክስ ነኝ እኔ።
አይ እሺ፣ እኔ ያው Bible ላይ ማስተምርህ አንድ ነገር ነው። ምንድነው እሱም? Bible ላይ አንድ አምላክ ብቻ ነው ያለው። አንድ አምላክ፣ እሱም አብ ብቻ ነው።
አንድ አመት
አንድ አምላክ።
ምን ምን?
አምላክ አንድ አምላክ ብቻ ነው ያለው፣ እሱም አብ ብቻ ነው የተጠቀሰው ማለት ነው። እና አሁን የአንድ አምላክ ከሱ ውጭ አምላክ እንደሌለም ተናግሯል። ለምሳሌ አሁን አንደኛ ቆሮንቶስ ምዕራፍ 6 ምዕራፍ 8 ቁጥር 6 እና 4 እና 6 ላይ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን አለ። ከዛ ቀጠለና 6 ላይ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን ይላል። አብ አለን። ከላይ ምን አለ? ከአንዱ በቀር ማንም አምላክ እንደሌለ እናውቃለን። ማንም ማንነት ነው፣ ማንነት ምንም አላለም። ስለዚህ ከዛ ማንነት ውጪ ሌላ አምላክ የለም ብሎ ነው ያስተማረው። ኢየሱስም ይሄንኑ ትምህርት ነበረ ሲያስተምር የነበር። ዮሐንስ ወንጌል 17:3 ላይ እውነተኛ አምላክ ብቻህን የሆንክ አንተን አለ፣ አንተን የላከውን ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት። ስለዚህ እውነተኛ አምላክ ብቻውን የሆነ አንድ አለ ብሎ ነው ያስተማረው። እውነተኛ አምላክ ብቻውን፣ the only true God እያለ ያስተማረው ማለት ነው። ስለዚህ ይሰማል። ተቋረጠ። የማን የተቋረጠ?
Okay ስሚማ ኢብሩ፣ አሁን ውጭ ነኝና ምንም እየተሰማኝ አይደለም ማለት ነው።
በቃ።